አያብጤ፣ ኧረ አያብጤ፣ ኧረ ወዲህ ነው አያብጤ። ቆይማ ጠብቀኝማ፣ ወይ ነገር አለኝ። እስኪ ጠብቀኝ። አንተ ደግሞ ደው ደህና ሰነበትክ?
የዛሬው ሰላምታ ለየት ያለ ነው። ምን ተገኘ?
ደስ ብሎኝ፣ ደስ ብሎኝ፣ ደስ ብሎኝ፣ ደስ ብሎኝ።
ደስታውንስ ደስ ይበል። ለመሆኑ ምን ተገኘ?
ደስ ብሎኛል፣ ደስ ብሎኛል። ዛሬ ማዋየው ሰው አጥቼ እንደውም እኮ ባጣብር ባጣብር አንተን አገኘሁ።
ኧረ ደስታስ ጥሩ ነው።
ኧረ እንደው አፈር ልሁን ዛሬ ደስ ብሎኛል። ኧረ ያቺ ቦስ አይደለች ጠይቂያት እሺ አለችኝ።
እና እሷ ምን አለች?
ጊዮርጊስን ዛሬ በጣም ጠይቂያት እሺ አለችኝ።
እሺ አለችህ?
እሺ ብለኝ እሺ አለችኝ።
ኧረ
አሁን እኮ ዝም ብዬ እንደው ነገረ ስራውን ሳመላምለው አንተ መጣህልኝ። አጋጣሚ ደግሞ አንተን ከች ፈጣሪ እኔን ይወደኛል።
የእግዚአብሔር ነገር አየህ አየህ።
እና እንደው የውስጤን ደስታ ለማን ልንገረው ብዬ አንተን ሳገኝህ።
አዎ ነገሩማ ደስ ይላል። ግን እንዲያው ለመሆኑ ብትቀርብህ ጥሩ አይደለም? እንዲያው ይሆናል መሰለኝ።
ተው እንጂ።
ደመገብ ስለሆነ ሰው በእጅህ ይጠፋብሃል።
ዋ ለምን ሰላሳው አይጠፋ?
ተው።
ጊዮርጊስ ልጠላ ነው እንግዲህ አያብጤ።
አይ መጥላት ነው፣ አትጥላኝ። እኔ እንዲያው ደም ትጋባለህ።
እንግዲህ እንደሷ አይባልም። እንኳን ደስ ያለ ነው የሚባል፣ እንደዚህ አይባልም።
ነው ደስታውማ ደስ እንኳን ደስ አለህ፣ ግን ደም ትጋባለህ ብዬ ነው። ልጅቱ ደግሞ
ደም የምን ደም?
በእጅ ሰው ይጠፋል ብዬ ነው።
ለምን ልም አይል ለምን ሾው አያልቅም?
አንተ ጎበዝ ነህ፣ ጀግና ነህ እንደምታውቀው ሰው በእጅ እንዳይጠፋ
ይኸው እየቀላሁት ነው የምገባው። እኔ በእሷ የመጣብኝ እኔ አያብጤ እኔ እንጃ ያንዘረዝረኛል።
እስኪ እንደው ዛሬ ደግሞ በማለዳ ሳይወጣብኝ ከቤት አያ ቢተው ጋር ሄጄ ላማክረው ይህን ነገር። የሚሆንም አይመስለኝ፣ ቢጨንቀኝ እኮ። እንደውም ፀሐይ እየሞቀ ነው መሰለኝ በጠዋት። አያ ቢተው እንዴት አደራችሁ?
እንዴት አደርክ?
ሰላም አደራችሁ? እንዴት ናችሁ? እግዚአብሔር ይመስገን። እዚህ ተቀምጠሃል? አይ ጥሩ አድርገሃል። ቁጭ በል ተቀመጥ። አረ ተቀመጥ እስኪ እዚህ ማዋይ ስላለኝ ነው።
ቡና የሚፈላ እንጂ መቼስ።
አይ ትንሽ ማዋጋ ስላለኝ ነው።
ኧረ ተው፣ ማነሽ?
እውነቴን ነው ማዋጋ ስላለኝ። አይ ግድ የለም ግድ የለም ቁጭ በል። ማዋጋ ስላለኝ ነው። እንደው በጠዋት ገስግሼ መምጣቴ አንተም ወደ ሽምግልና ወደ ምኑ ሳትሄድ
ምን ነው በደህና? እኔማ የጠዋቷን ፀሐይ እንደው ትንሽ እዚህ እንትን እያለ ጋቢዬንም እየቋጨሁ።
ታዲያ ምን ሰሞኑን ምን ደህንነት አለ ብለህ ነው? እንደው ስለዛች ስለ ቦሰና አንዳንድ ነገር ልልህ ነበር የመጣሁት። ባለፈውም እንደው አንተ የአባትነት ምክርህን ስትመክረኝ በሰው መሀል ሆኖብኝ ነው እንጂ ሰምቻለሁ። በእርግጥ
ብስል ልጅ ነህ ማለት ነው።
አዎ ሰምቻለሁ። ለምን መሰለህ አሁን እሷን ከሌላ ሰው ጋር እንደዚህ ስትሳሳቅ ሳያት ደሜ ነው የሚፈላው።
አሃ አይቻለሁ እኮ ልጄ። ምን ያው ረጋ ማለት ነው፣ ሰከን ማለት ነው። እኔ ባለፈውም ነግሬሃለሁ። እንዲሁ አንተም እንዲሁ ሽማግሌ ልከህ በወግ በስርዓቱ በአግባቡ ቢሆን ይሻላል። በዚህ ዘመን ደግሞ በዱላ የሚሆን ነገር የለም ብዬ ነው ያኔ ምክሬን የለገስኩ ልጄ። እና ሁሉንም ነገር ሰከን ባለ መንገድ ልጅቷን በመቅረብ ፍቅር በማስያዝ በመደገፍ በመምከር የፍቅር ፊት በማሳየት ነው እንጂ እሷም የምታስበረግጋት ከሆነ የመጣውንም ሰው እንደዚሁ ረብሻ የምትፈጥር ከሆነ እኮ እየጠላች ነው የምትሄድ እንጂ ምንም ነገር እንትን የለውም። እና ቀስ አድርገህ ቅረባት አንተ።
ማሚ ትንሽ ኧረ ቁጭ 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 በይ እናቴ።
ወይኔ አበባ እንኳን መጣሽልኝ እናቴ።
ትንሽ ኧረ
እንደው እንዴት ናፍቀሽኝ። የኔ እናት
ደህና ነሽ እናቴ? አለሁ እንደው እግዚአብሔር ይመስገን።
የኔ እናት እኮ የኔ እናት እንዴት ናፍቀሽኝ እንደነበር የኔ አበባ።
እናቴ እኔም ናፍቀሽኝ እኮ እንደው ዓይንሽን ሳላይ አላድርም ብዬ እኮ ነው ዛሬ።
የኔ እናት እዚህ ውጭ ቁጭ ብዬ ይኸውልሽ ስንዴ እየለቀምኩ እናሳ እንዴት ነው አንቺ ያ ገበያውስ እንዴት ነው?
ስንዴ እየለቀምሽ አይ ገበያውስ ጥሩ ነበር እናቴ፣ ግን ወንዶቹ አስቸገሩ። በየቀኑ ጸብ ነው፣ በየቀኑ በቃ ጸብ ነው እናቴ። ምንም መስራት አልቻልኩም።
እኔስ የምፈራው ይሄን አይደል? መጀመሪያስ ተይ አግቢ ተይ አግቢ እያልኩ መጨቀጨቅሽ እኮ ለዚህ ነው።
በሽምግልና ደግሞ ሽምግልና የማያቃናው ነገር የለም። እኛም አለን ሌሎች ሽማግሌዎችንም ጨምረህ ሽማግሌ ልከህ እኮ በእጅ ማስገባት እኮ
አይ አቢተው እሱ መች ጠፋኝ ብለህ ነው? እኔ ሌላ ነገር የያዘ ይዞኝ ነው እንጂ
ምንድን ነው?
አንተም የማታውቀው ብዙ ሰው የማያውቀው ነገር አለ። እንደው መፍትሄ እንደው ነገር እንደው በጣም ቢጨንቀኝ ነው አንተ ጋር መምጣት።
ምንድን ነው መቼስ ለሰው ያዋዩት ነገር እኮ ነው ጥሩ።
እሱማ በማለዳ ገስግሼ መምጣቴ ለዚህ ነበረ አመጣጤ። አንተም የዛን ቀን እንደው ስትነግረኝ ራሱ በሰው ፊት እንደው ዝም ብዬ አንተን ማውጋቱ አልመች ብሎ ነው እንጂ ማውጋት ፈልጌ ነበረ። እንደው
ንገረኝ፣ ግድ የለህም ንገረኝ።
ምን መሰለህ፣
ይሄን እኮ አንዱን ጀግና ግብተሹ ቢሆን ኖሮ እኮ እንኳን አንቺ እኔንም ታስከብሪ ነበር። የኔ እናት ተይ በሞቴ አግቢና አንቺም ተከበሪ እኔንም አስከብሪ። ተይ በሞቴ እንደው ስሚኝ፣ ሳልሞት እኮ አበባሽልኝ።
እኔ ባለትዳርና የሁለት ልጆች አባት ነኝ።
ኧረ ሚካኤል ያለ።
አዎ አያቢተው
ሳቃን ነው ፈሰሳሉ። እና ታዲያ እንዴት ነው ልጅ? ይሄማ እኮ አጉል እኮ ነገር እኮ ነው። ባለትዳር ሆነ የልጆች አባት ሆነ እንዲሁ ለሰሚም ግራ እንዲሁ የትኛው ሽማግሌ እንዲሁ ምን ብለን አሳምነን እንልካለን?
አይዲያ እኔማ እንግዲህ ይችኛዋንም ሳገባት በህገ ወጉ በሽማግሌ ነው ያገባዋት በቤተሰብ። ይችን ደግሞ መፍታት አልችልም። ያችን ደግሞ በጣም ነው የምወዳት።
አሃ ሁለት ወዶ እንዴት ይሆናል ልጅ? ይሄ እኮ የድሮ ዘመን አይደለም። አሁን የድሮ ጊዜ ቢሆን ኑሮ ቅምጥ አስቀምጠው ትዳራቸውንም ሳይፈቱ የሚኖሩ ነበር። ያ ቀረ የድሮ ዘመን እሱ ቀርቷል። አሁን እንዲያው ሴቱ ሲዋዛ መሰለ አሁን እንዲያው ዝም ይላል። እና እኔም መክርህ ተረጋግተህ ነገሮችን ሁሉ አስብበት። ይሄኛውን ያልጀመርከውን እጀምራለሁ ስትል የገነባኸው ቤተሰብ እንዳይፈርስ ልጄ ጥንቃቄ አድርግ፣ ጥንቃቄ አድርግ።
ኧረ ቤተሰቤንም አላፈርስም። እንዴት ብዬ አፈርሳለሁ? እንደው ስለምወዳት ብቻ ግን እንደው እሷ ጋር ሂድ ሂድ ይለኛል። በጠዋት ተነስተህ ሂድ ይለኛል፣ በሌሊት ተነስተህ ሂድ ይለኛል። አንዳንዴ
አዎ አሁን እኔ እኮ ችግርህ ገብቶኛል።
ከሰው ጋር ሳያት እንደው ደሜ ይፈላል።
አይችል አይችል፣ እሱማ ደም ፍላታም ነህ አይቻለሁ እኮ። ግን እሳ ብለህ ቆም ብለህ ስታስበው ደግሞ በጣም አስቸጋሪ ነው። እንዲያው በጣም አስቸጋሪ ነው። በጣም አስቸጋሪ ነው። ለምን በለኝ፣ እዛ የሚጠብቅህ ቤተሰብ አለ፣ ልጆች አሉ። እነዛ ልጆች እኮ ነገ አድገው ይወቅሳሉ። እና እኔ እንደ ሽምግልና እኔ ልነግርህ የምሞክር ነገሮችን ሰከን ብለህ እያቸው፣ አስብበት። ያውን የአፍላ ፍቅር እንደዚህ ቢያደርግህ ነገ ተመልሰህ ትጸጸትበታለህ። ልጅቷ እንዳያት የሚፈልጋት ሰው ሁሉ ብዙ ነው፣ የሚፈልጋት ወጣት ብዙ ነው። እና እነዚሁ መሀል ገብተህ እከሌ ጋር ተጫወተች እከሌ ጋር ሳቀች ብለህ ዱላ የምታነሳ ከሆነ ህይወት ተበላሸ። ልጅ አስብበት ነገሩ እንደው ሰከን ብለህ። እኔ እኮ እንዲያውም ትዳር የሌለ መስሎኝ ነው እንጂ ልጄ እንዲያው እንዴት እሳሰብከው እንዲያው
ደግሞ ምንድነው ጥቁርቁር ብለሻል? ንፋሱ ነው ምንድነው?
ምን አለ ብለሽ ነው ጉልጓሎ በቆሎ ምኑ ለዛ ነው እንጂ እንደውስ እኛ ምን ያምርብን ብለሽ ነው ገጠር ሆነሽ።
እናቴ ልጆቹ የሉም እንዴ? ልጆቹ እንዳያግዙ
አበባ ሆነሽልኛል
እናቴ ቆንጆ እንኩኝ።
እና እንደው ሳያችሁ እኮ እንደው የኔ አትመስይኝም።
አይ እናቴ ይሄን ያህል መልኬ ጠፍቶብሽ ነው? ተይ እንጂ።
እንደው ምን እንደው ግርጣለሽ ነይ ስልሽ ሰንብተሽ ምን ግርጣለሽ እና መጣሽ?
አይ ዛሬ ማመጣጤ እንደው አንቺንም ላይሽ እና ደግሞ ጥሩዬም እንደው ብቻዬን ስሆን እዛ አወያይ ያስፈልገኛል። ጥሩዬን ይዤ ልሄድ እኮ ነው የመጣሁት እናቴ።
ባይኔ መጣሽ እናት አለ። ባይኔ መጣሽ እናት አለ።
እንዴ እናቴ ተይ
ያደራ ልጄን ማን እሷ ምን ትሆናለች ብለሽ አስበሽ ነው እሷን የምትወስጂብኝ? ተይኝ እናት።
አይ እናቴ ልውሰዳት፣ እዛ እኔ ጋር ትማራለች። የተሻለ ከሆነ ከተማ ደግሞ ቆንጆ ነው። እዛ ልውሰዳት እናቴ፣ ግድ የለሽም።
ከሌላ ወንድ ጋር ሳያት እኔ ወድጃት ነው በቃ ብዬ ነው የማስበው። በጣም ነው የምናደደው። በጣም በጣም ነው የምናደደው። እና ለዚህ እንደው መፍትሄው ምንድን ነው? መላው ምንድን ነው? የመጨረሻው እሱ እንድትመክረኝ ነው የመጣሁት።
ብትረጋጋ ይሻላል።
የፈለገ ይፈልጋት። እኔ ግን የመጨረሻው አሸናፊ እኔ ነኝ። ማንም አይወስዳት። ለምን አንድ ሸዋ ያልቅ።
እኔንም እኮ ሳታቃባኝ አትቀርም። እንዲሁ ምን ማድረግ ይሻለኛል? እንዲሁ ሁሉ ይከታተላታል፣ ሁሉ ይከታተላታል። እና ትቅርብህ እኮ ነው የምልህ። እንዲያው
ምን ነው አያብጤ አልተዋጠልህም መሰለኝ። እኔ ነገር
አይ እንዲያም አይደለ እንዲያው
ተው እንጂ አያብጤ፣ ኧረ ተው ትመክረኛለህ ብዬ ሳስብ እንደው ምን ነው እንደው ምንም የተዋጠልህ ነገር የለም።
ኧረ መሽገር ሆኑብኝ።
ሰውን አግኝቼው ሙቼ ዛሬ
እንዲያው ተው እኮ ነው የምልህ። እንዲያው ብትዋት ብትቀርብህ ሌላ ሴት ጠፍቶ ነው።
በል ታማሃል መሰል ዛሬ። እስኪ የለም የለም፣ ታማሃል።
አይ
ጤነኛ አይደለም። ስነግረው ወደዛ ይዞራል። አያብጤ
አይ ታተው ነኝ ታተው ነኝ።
ምን ነው እንደው ኧረ እኮ እዚህ የሚያስፈነጥዝ ደስታ ይዤ ስመጣ እንደው
አንተማ ደስ ብሎሃል። ከፍቶም ከፍቶታል። አንተማ ተደስተሃል። ጥሩ ነው
እኮ አያብጤ፣ እንደሱ ነው እንደሱ ስትል ነው የሚያምርብህ። ዝም ብለህ እንትን አትበል። ተለከፍክ አንተ ሰውዬ።
በቆሎ ይስቃላል።
ምን አልክ አያብጤ?
አይ ታንተው ነኝ ተጫዋት። እስቲ እንግዲህ እስቲ እንሞክራለን። ሞክር።
አዎ እንሞክራለን። በቃ እንደሱ ነው። አያብጤው ጋር ሁናችሁ ይህችን ነገር መጨረሻዋን ፈራ አስይዙልኝማ።
አይ እናቴ ተይኝ እስኪ።
እንደው ጨቀጨኩሽ ብቻ እንደመጣሽ ሁሌ ነገር ሁልጊዜ ነገር ሁልጊዜ ነገር ሁልጊዜ አግቢ አግቢ ሆነ። አሁንስ በራስሽ ሰዓትም ቢሆን አምጪው። ከዚህ በኋላ ሳልጨቀጭቅሽ።
አንተና አያቢተውን ሽማግሌ ላኩ ብላኛለች። ይልቅስ ሽማግሌ የምትሆኑኝም ሁለታችሁ ናችሁ። አያብጤና አያቢተውን ነው ምልክ ብዬ እኔም አስቤያለሁ። ይልቅስ በሽምግልናው ማስቡበት።
እኔ ለሽምግልናውማ ደስ ይለኛል፣ ግን እንዲያው ከባድ ነገር ነው።
አሁን ይኸውልህ እና ደስታዬን እንትን አላልክልኝም።
አይ እኔማ ደስ ብሎኛል፣ ግን
እንደው እኔስ ደስ ያለ አልመሰለኝም።
በእጅህ እስከምታረጋት ድረስ እኔ ሰው በእጅህ እንዳይጠፋብህ ብዬ እኮ ነው።
ለምን ልማይል ለምን ልማይል ዋ አያብጤ እኔ ልቤን ማዋየው ሰው የለኝም።
አንተ ኃይለኛ ስለሆንክ
በቃ እንግዲህ ባለፈው ትዝ ይልሃል እዛ ቦሴ ጠላ ቤት የልቤ ልባችን ያወራን ቀን እና እኔ እኮ ስለምወድ ነው።
እንግዲህ እኔማ ደስ ይለኛል፣ ግን እንዲያው ትቅርብህ ነው።
ጊዮርጊስን እኔ ከአንተ በላይ የምቀርበው ሰው የለም። አሁን ብዙ አታውራ። አሁን አያቢተውን እነግረዋለሁ።
ስንት ስንት ጀግኖች እኮ ይፈልጓታል። ደግሞ በዚያ ላይ አንተም ጀግና ነህ። በእጅ ሰው እንዳይጠፋ ብዬ እኮ ነው።
ለምን ልማይል ሰላሳው አርባው ናማ ዝም ብለህ አያቢተው እናገኘዋለን ዛሬ እንደው
በልና ጉስ
ለዚህማ ጸሎት ነው እንጂ ምን ይደረጋል ልጅ፣ እንዲያው ጸሎት ነው፣ እንዲያው ጸሎት ነው የሚያስፈልገው፣ እንዲያው ሱባኤ ነው የሚያስፈልገው። እንዴት ሆኖ ይሆናል አሁን? ለሰሚውም እኮ ግራ ነው። እዚህ ትዳር ኑሮ እንደገና ያችኛዋን ወድጄ አበድኩ ብትል ማንስ እንዲያው ለሰሚው ግራ ነው። አሁን አንተ ጸሎት ማድረግ፣ ቤተክርስቲያን መሳም፣ ጸበል መረጨት፣ መጠመቅ፣ እኔ እዚህ ውጭ እኔ እንደ አባትነት የምመክር ነገር የለኝም። ሰከን ብለህ ብታስበው አንተም እኔ ያሰብኩት ውጭ የምታስብ አይመስለኝም። ለጊዜው ወጣትነት ክፉ ነው። የአፍላቅ ፍቅር ሊያደርግ ይችላል። የማይወሰን ውሳኔ ሊያስወስን ይችላል። ግን አይሆንም ልጅ። እኔ እዚህ ውጭ የምለው ነገር የለም።
በቃ እንግዲህ መፍትሄ ከሌለውማ እስኪ የምሄድባት ነበረችኝ እዛ ደርሼ ልመለስ እስኪ አያቢተው።
በል በል ልጄ፣ እንግዲህ እኔም ሽምግልና አለችብኝ።
አይ እንደው ጥሩም አላደረግሽም። ከአንቺ አይብስ እዛ ሰው ሀገር ላይ ተቀምጠሽ ወንዱም እንዳይኳሻት ብዬ እኮ ነው። ገና ልጅ ናት ታውቂያለሽ። አንቺ ምንም አታውቀው የሆነ ነገር ብትሆን አደራ ያነበላለሁ እናት አለ።
እናቴ ምን ሆነሽ ነው? ስራው እንደው ጥንቅር ብሎ ይቀራል እንጂ እንዴ እንደው ከጥሩዬ ስራዬን አስበልጬ እናቴ እሷ ላይ አደጋ ላይ እጥላታለሁ። ኧረ ተይ እናቴ፣ እንዴ ምነው ተይ እናቴ።
እሱማ ልጅ አይደለሽ አንቺስ።
ልጄ የነገርኩህን መስማት አለብህ።
እንግዲህ
እሷን የመከርኩህን እንትን አድርግ። እንደው ቀስ ብለህ እንደው የተሰራውን ትተህ እንደው ያልተሰራውን ስትል የተሰራውን ታፈርሳለህ። አደራህን ልጄ። በል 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 ደህና ዋል ልጄ።
እሺ፣ ደህና ዋል ደህና ዋሉ።
በል ደህና ዋል ደህና ዋል።
እሺ
በርታ በል። እሰይ።
ወይኔ ጀግናው የልጆችን እናት ከስንቱ እጅ ፈልቅቄ እንዳላወጣት ዛሬ እቺ ትጫወትብኝ እንደዚህ። ፍቅር ያየው ልብና ጃርት የበላው ዱባ አንድ ነው አሉ።
አብቴ እንደ ተቃጠረ ሰው ተገናኘን እኮ።
ኧረ ኧረ ኧረ
እንዴት ነህ?
ሰላም ነው ወይ?
ደህና ናችሁ?
አለን አለን።
ደህና ዋልህ አደርክ? ትናንትና አልተያየንም።
አዎ ምን እግዚአብሔር ብሎ ይኸው ዛሬው እንግዲህ እሱ ብሎ ተገናኘን። ሰላም አደራችሁና?
ደህና አደርን። እንዲያው ቀየው ሰላም ነው? እንዲያው ከብቶችም ልጆችም ሰላም ናቸው?
ደህና ነን። ቤትን ቀይር እንጂ ዛሬም ቤትን ቀይር ዛሬም።
እዛው ለመድነው ቤት ይሻላል።
ቤቱን ቀይር ብዬ ነው ነበረ።
ግድ የለም ዛሬ የምናዋገው ነገር አለ እዛቸው ቦሰና ቤት። አዎ ዝም ብለህ ልመልስህ ነው እንግዲህ። እችን በዚችን እንድ መሰለኝ በዚችኛዋ ታቋርጣለች እኮ ታቋርጥ ይመስለኛል። በዚች ብንሄድ ጥሩ ነው።
በጎችም
አዎ ዳገቷን መቼም አላረጀህም እኮ አንተ ዳገቷን መውጣት አይከብድህም ብዬ ኧረ አሃ
እኮ እያረባሁ እኮ ነው። አዎ አታብ ትልቁ አሁን ደርሶልኛል።
ኧረ
ይሄ አዎ አንተም መምረጥ ትችላለህ። ደህና በጋዎች አሉኝ እኮ።
ኧረ ችግር የለውም እወስዳለሁ። እኔ እንኳ በግ ላይ ብዙም አይደለሁም። ከብቶች ነው ያሉኝ፣ ከብቶች ላይ ያሉኝ።
ጥብሱ እኮ ሲጣፍጥ የኔ በጎች ደግሞ ሳር በል ናቸው።
እሱማ
ደረቅ ሳር ነው የማበላቸው በጨው።
መች ጠፋኝ ብለህ ነው? አዎ እንዲያው እኛ ምንም ፍሪዳው ምንም እያልን በግ ላይ ብዙም ልምድ የለንም፣ ግን አሁን እንኳን አምሮኛል።
አንድ 70-60 ሺህ ብር አላጣም ዘንድሮ።
ኧረ አትሽጥ ግን ዝም ብለህ አርበው።
እውነቴን ነው። አይ ደርሰዋል እንግዲህ።
አዎ 40 ዝም ብለህ ባትሸጥ ጥሩ ነው።
ብቻሽን ከምትሆኝ እሱማ እኔም እረፍ እላለሁ። ግን የአባትሽ የመጣ እንደሆነ አሁን እንደው መሄዷን እንኳን ቢሰማ ምን ይለኝ? እሱ እኮ ነው።
እናቴ ቀስ አድርገሽ አንቺ እንደው እንደዛ ደበስበስ አድርገሽ ትነግሪያለሽ እናቴ። እንዴ
የኔ እናት ልቅስ ብዬ በባዶ አፍሽ ምን ነው ቁጭ ያደረኩሽ ወይ እናት እናት እንደዚህ
ቸኩያለሁ እናቴ፣ እውነት ቸኩያለሁ። ይኸው ምኑን ምኑን ከፋፍቼ ነው የመጣሁት እናቴ።
የምትወጃት ዳቦ አለች። ያችን ጎቼት ነው ጉች አድርጌ በቃ አድርጌ ልክሽ እሰጥሻለሁ። ነይ በይው ትንሽማ
አንተ ውጭ ቁጭ ብሎ ተሽሎት ኧረ ተሽሎት ነው ማለት ነው ቁጭ ያለው።
መምጣታችን ጥሩ ነው።
አይ ባላባት ባላባት እንዲህ ነው። ይኸውልህ ፀሐይ ሞቃል ውጭ ወጥቶ ነው።
እንዴት አረፈድክ ጎምላለው?
እንዴት ነው ጎምላለው?
ደህና ነህ አባቴ?
እንዴት ነህ? ሰላም ደህና ነህ? ደህና ሰንብተሃል?
ደህና ደህና ደህና። እዚህ ነፋስ እየወሰድክ ነው መሰለኝ።
ኧረ አየሩም ጥሩ ነው፣ ደስ ይላል ንፋሱ።
እኛማ እንደው ታሞ የሚባል ወሬ ሰምተን እኮ ልንጠይቅህ እኮ ጎራ ብለን እኮ ነው።
እንዲያው ምን አገኘህ?
ደህና ነኝ። አሁን እንኳን እየተሻለኝ ነው። እኔማ ይኸውልህ ሌሊት ውሾች ሲጮሁ ሰምቼ ምን መጣ ብዬ ተነስቼ መውጣት መጋኛ ይምታኝ ንፋስ ይምታኝ አላወቅኩም። አናቴን አፍርሶ ጣለኝ።
ኧረ ዋናው መሻል ነው፣ ዋናው መትረፍ ነው።
አይ ደህና ነኝ፣ ተሽሎኛል። አሁን ተርፌያለሁ።
ዋናው እና ደህና ነህ አሁን?
ደህና ነኝ፣ ደህና ነኝ።
አዎ ንፋሱ ይምታ። አሁን እንደዚህ ጥሩ ነው።
አዎ
እዛም ዝለቅ እንጂ
ተሽሎሃል፣ ደህና ነህ?
እዘልቃለሁ። እስቲ አሁንማ እንግዲህ እዘልቃለሁ። ተሽሎኛል። ትንሽ ላገግም ብዬ ነው። ተሽሎኛል።
አይ ደህና ደህና። እንደው እንኳን አየነው ወንድም አለም።
አዎ
በል የውሻ ቁስል ደህና በል የእግዚአብሔር ይማርህ።
እሺ፣ አሜን። አመሰግናለሁ። እሺ አቃጣሪ ሁላ
እንዴት አደርጋለሁ? እና ጥሩዬ ነይ እስቲ የእኔ እናት በይንሱ አደራ፣ እንደው አደራ በሞቴ እንደው አንቺም ትልቂት በሞቴ አደራ እንዳታስበይ፣ አንቺም ትንሽት ትልቅሽ ናት ስታዝዝሽ አቤት ወዴት ብለሽ ታዘዥ፣ አግዣት። ልጄን እኮራባታለሁ፣ ቁም ነገረኛ ናት። እንሽ አንቺም አደራሽ እናት ትምህርትሽን በስርዓት አስተምሪያት። እንደው እግዚአብሔር ተፈቀደ ሰሞኑን መጥቼ ፈቅዳችኋለሁ። ንሽ አደራ። እቺ እንደደረሳችሁ ደግሞ ብልት አድርጓት። እዛ ተምትሰሩ አንቺ ያሻት ነሽ፣ እሷ ተሸክማ።
አይ እናቴ እናት እኮ ነሽ።
በሩን ላስወጣችሁ የኔ እናት ንሽ አደራሽ እናት አለ።
አይ እናቴ ምን ሆነሽ ነው? እኔ እንደው ለጥሩ እያነሽ ነው።
ኧረ ታንሻለሽ ብዬ መች ነው እናት አለ። እሱማ ቁም ነገረኛ ነሽ ልጄ እኮራብሻለሁ። እንደው ባዶ እጄን አረግሽ ብዬ ነው እንጂ ታንቺ አይብስም። እሱማ ውሰጃት ብቻ ሰላም ግቡ። ስትገቡ እነሱ እንደው በአንዱ ስልክም ቢሆን በሉ እንግዲህ የእናት ልብ ሆኖብኝ እንጂ ግን ሸኝቼ ቤታችሁ አላደርሳችሁም።
አይ እናቴ ፀሐይ ነው፣ ግድ የለም እኛ እንሄዳለን።
በይ እናት እንደው
ቻው እናቴ። ደህና ሁኚ።
ነይ እናቴ ነይ ነይ እስኪ አይዞሽ እሺ። እዛ ሄደሽ በርታ ነው እሰየን ያበባ ጠንካራ ነሽ፣ እህትሽም ጠንካራ ናት፣ ታጠነክርሻለች። ንሽ አደራሽን። ከፋሽ ከፍቶሽ?
አልከፋኝም ናለ ትምህርቴን አይደለም መማር አልከፋኝም።
በይ በቃ እንግዲያውስ ጣል ጣል እያላችሁ ሂዱ። ገበያተኛው ሰው ሳያልፍ ከእሱ ጋር ሂዱ አብራችሁ። ንሱ አደራ። ስልክም ደውይልኝ የኔ እናት።
እሺ እናቴ እደውላለሁ። በቃ ግቢ፣ ፀሐይ ላይ
እንዴት አረኩሽ? የእናት አንጀት ሆኖብኝ ነው እንጂ እናትሽ ልንከራተት እናትሽ ቅጥል ልበል። ታዲያ ድሮስ ራስ ወዳድኜ ነው እንጂ ቁም ነገር ብትይዝልኝ ምን ነው ክፋቱ?
ጥሩዬ አይዞሽ እንዴ አይዞሽ።
እሺ
ከተማዋ ቆንጆ ነው። ትምህርትሽን ትማሪያለሽ። ምንም የሚያሳስብ ነገር የለም። እሺ።
አረ ችግር የለውም። ስራ ማግዝሻለሁ። ትምህርቴን መማር ነው የምፈልገው።
በቃ እና እኔም በምትናፍቅሽ ጊዜ እኛም እንመጣለን፣ እሷም ትመጣለች። እሺ ምንም እንዳታስቢ።
እሺ።
እናትሽ ቅጥል ልበል እንደው ልብ ቀራት። አፈር ልበልሽ። ዲያ ደስ ምን አረግሻል? ታዲያ አሁን ዘንድሮ ልቤ መለስ ብላችሁ ነው። አይ መከራ፣ እንደው መከራ። የአባትሽ ደግሞ መጥቶ ምን እንደምለው አላውቅም። ደግሞ የእሱን ነገር እንደው ተዘጋጅቼ ልጠብቀው እንጂ እንደው ስችለዋለሁ። እንደፈቀደው እንግዲህ እናቴ እኔ የተጎዳሁን የቤት ስራ ምባትል እኔ ራሱ ጉዳይ እናገረኝ ምን ነው ልክ ልኩን ነግሬ ትዳሬ ይፈርሳል። ከልጄ ይብስ እንደውስ ምን አደርጋታለሁ? እሷስ ልጅ አይደለች በሰው ሀገር እየተንገላታች እንደውስ ራሱ ጉዳይ ረዳ ስራውም አልተሰራኝ። እስቲ ቤት ይልቅ።